የክፍል 7ን እይታ ስንጀምር ማርኮስ የተባለው የትራቭለሮች አለቃ አንድ ክፍል ውስጥ ታይለር በድጋሚ ሊነሳ ስለሚችል እጆቹን አስሮትና ከተነሳ እንኳን ሊቆጣጠረው እየተዘጋጀ ነበር። ከዛም እዛ ክፍል ውስጥ ከሚገኙ ሴት ትራቭለሮች መካከል አንደኛዋን ይጠራትና የታይለርን ደም እንድትጠጣ ካደረጋት በኋላ ወደ ቫምፒርነት ሊቀይራት እዛው ይገላታል። በሌላ በኩል ስቴቨንና ኤሌና ደግሞ ባር ውስጥ ቁጭ ብለው እየተነጋገሩ ነበር። ወዲያውኑም ኤንዞ ወደ እነሱ ጋር ይመጣና ትላንትና ከትራቭለሮቹ መካከል አንደኛው ይህንን ፎቶ እንደሰጠው እናም በዚህ ፎቶ ላይ የሚወዳት ሜጋን በአሰቃቂ ሁኔታ ተገላ ነበር። ኤንዞም ፎቶውን ለስቴቨን ካሳየው በኋላ ይሄ ነገር የተፈጠረው በ1960 ዓ.ም. እዚሁ ሚስቲክ ፎል ውስጥ እንደሆነ እናም በዛ ጊዜ ላይ አንተ ሰዋዊነትህን አጥተህ ያገኘከውን ሰው በአሰቃቂ ሁኔታ ትገል ስለነበር ሜጋንን የገደልካት አንተ ነህ ወይ በማለት ይጠይቀዋል። ስቴቨን ግን መልስ ሊሰጠው ስላልቻለ አዲሷን ጠንቋይ ወንድሟ ሉክን እንደሚገልባት በማስፈራራት የምትሃት ኃይሏን ተጠቅማ እነ ስቴቨን እንዲያማቸው ታደርጋለች። ይህንንም ተመልክተን የካሜራው ትዕይንቶች በትውስታ በዛ ጊዜ የተፈጠረውን ሲያሳዩን ስቴቨን ሚስቲክ ፎል ከተማ ውስጥ አንዷን ልጅ እያጠቃትና ደሟን እየጠጣው ነበር። ወዲያውኑም ሜጋን ወደ እሱ ጋር ትመጣና እሱ ስቴቨን ሳልቫቶር መሆኑን እንደምታውቅ እናም አሁን ላይ ወንድሙ ዴመንን እያፈላለገችው እንደሆነና የኦገስቲን ማህበራትን አንድ በአንድ ስለጨፈጨፈ ስታገኘው እንደምትገለው ትነግረዋለች። ስቴቨንም ወደ እሱ ጋር መጥታ ወንድሙን እንደምትገልበት እየነገረችው ስለሆነ ምንም ሳያዝንላት ወደ ቫምፒርነት ተቀይሮ ሲያጠቃት ተመለከተ። ይህንንም አይተን ወደ አሁን ላይ ስንመለስ ስቴቨን ለኤንዞ ያኔ አጥቅቷት እንደነበር ነገር ግን የሚያስፈልገውን ያክል ደም ከጠጣ በኋላ ሳይገላት በሕይወት እንደለቀቃት ይነግረዋል። ኤንዞ ግን ወደ ቦኒ ጋር ይሄድና እሷን እንደሚገላት ለስቴቨን ሲነግረው ስቴቨን የቦኒን ሕይወት ለማትረፍ ሲል ያላደረገውን ነገር እንዳደረገ ያምናል። ዴመን ደግሞ ኤንዞ እያደረገ ያለውን ነገር ስላወቀ ለካሮላይን እናት በ1960 ዓ.ም በሜጋን ሞት ላይ የተጻፉ ጋዜጣዎችን እንድታመጣለት ይጠይቃትና የሜጋንን ፊት ከተመለከተ በኋላ ሜጋንን የገደላት ስቴቨን ሳይሆን እሱ ራሱ መሆኑ ትዝ ይለዋል። ኤንዞ ደግሞ የሜጋንን ሞት ማመን ከብዶት ከዚህ ቀደም ከእሷ ጋር ያደረገውን ነገር በትውስታ መመልከት ይጀምራል። በዛም ጊዜ ላይ በኦገስቲን ማህበር አማካኝነት እንደ እስር ቤት ተዘግቶበትና እየተሰቃየ ነበር። ከዛም ሜጋን ወደ እሱ ጋር ትመጣና ለመጀመሪያ ጊዜ ከእሷ ጋር ይተዋወቃል። እናም በዚህ መልኩ ወራቶች በተቆጠሩ ቁጥር ሁለቱም በፍቅር ይወድቃሉ። አንድ ቀን ላይም ሜጋን ወደ ኤንዞ ጋር በመምጣት እሱን ከዚህ ልታስመልጥ የምትችለው ቫምፒር ከሆነች ብቻ እንደሆነ እናም ደሙን እንዲያጠጣትና ወደ ቫምፒርነት ተቀይራ ከዚህ እስር ቤት እንድታድነው ጠየቀችው። ኤንዞ ግን በተቃራኒው ያናዛትና ካሁን በኋላ ስለ እሱ ረስታ ሕይወቷን ከአዲስ እንድትጀምር ይነግራታል። እናም ኤንዞ ይህንን ነገር ካስታወሰ በኋላ ስቴቨንን ላደረገው ነገር ሊበቀለው ሲል ዴመን ወደ እነሱ ጋር በመምጣት ለኤንዞ ሜጋንን የገደላት ስቴቨን ሳይሆን እሱ ራሱ እንደሆነ ይነግረዋል። ኤንዞም በሰማው ነገር በመናደድ ራሱን መቆጣጠር ይከብደውና እዛው ክፍል ውስጥ የነበረችውን አዲሷን ጠንቋይ ሊገላት ይሞክራል። በዚህ ጊዜ ስቴቨንና ዴመን አንድ ላይ በመሆን እሱን ማጥቃት ይጀምራሉ። ኤንዞ ግን ኤሌናን ይዟት ከዛ ቦታ በመውጣት ያመልጣል። ከዛም ወደ አንድ ቦታ ይዟት ከሄደ በኋላ ኤሌና ሕይወቷን ለማትረፍ ስትል ከእሱ ጋር ለመጣላት ሞክራ ነበር። ኤንዞ ግን በቀላሉ አንገቷን በመግጨት ራሷን እንድትስት ያደርጋታል። ወዲያውኑም ስቴቨን ወደ እነሱ ጋር ይመጣና የኤሌናን ሕይወት ለማትረፍ ሲል ከኤንዞ ጋር መጣላቱን ይጀምራል። ከዛም እንዴትም ተታግሎ የኤንዞ ሰውነት ውስጥ እጁን በመክተት እሱ እንደ ዴመን እንደማይራራለትና አሁኑኑ ልቡን አውጥቶ መግደል እንደሚችል ይነግረዋል። በዚህ ጊዜ ኤንዞ በዴመንና በወንድሙ ስቴቨን መካከል ችግር ለመፍጠር አስቦ ስቴቨን ሳይፈልግ ነገር ግን አውቆ እሱ ወደኋላ በመሸሽ ልቡ ከሰውነት ውስጥ ወጥቶ እዛው ህይወቱ ያልፋል። ስሎን የተባለችው traveler ደግሞ የታይለርን ደም ጠጥታ ስለሞተች አሁን ላይ ቫምፒር ሆና ዳግም ከሞት ትነሳለች። ማርኮስም የስሎንን መንቃት ሲመለከት የሁለቱን doppelganger ኦች ማለትም የስቴቨንና የኤሌናን ደም በመቀላቀል ያጠጣታል። ይህንንም እንዳደረገ በአንድ ጊዜ ስሎን ከቫምፒርነት ወደ ሰው መቀየር ቻለች። በዚህ ጊዜ ሁሉም የ doppelganger ኦቹ ደም የትኛውንም የተለየ ፍጥረት ወደ ሰው መቀየር እንደሚችል ይገባቸዋል። ከዛም ማርኮ ለቀሩት traveler ኦች በአፋጣኝ ሁለቱን doppelganger ኦች ወደ እሱ ጋር እንዲያመጡለት በመናገር ለስሎን ምንም ሳይራራላት እዛው አንገቷን በመቁረጥ ይገላታል። ነገር ግን ይህ ሁሉ ነገር እየተፈጠረ እያለ ታይለር ወደ ራሱ ማንነት ተመልሶና እነ ማርኮስ እንዳያውቁበት እያስመሰለ ነበር። ከዛም በቀጣዩ ቀን ላይ ከዛ ለማምለጥ ብቻውን ሊጋፈጣቸው ስለማይችል አዘናግቷቸው ወደ ተኩላነት ከተቀየረ በኋላ ከዛ ቦታ ሲያመልጥ ተመለከትነው። ከዛም በፍጥነት ወደ እነ ስቴቨን ቤት በመሄድ እነ ማርኮስ ሊያደርጉ ያሰቡትን ነገር በሙሉ ይነግራቸዋል። በሌላ በኩል የቦኒ አያት ደግሞ ለቦኒ ሌላኛው ወገን ውስጥ እስከ ዛሬ ተደርጎ የማያውቁ ነገሮች እየተፈጠሩ እንደሆነና ከጎኗ ተቀምጦ የነበረውን የራስጌ ማብራት ገፍትራ ከጣለችው በኋላ ሌላኛው ወገን ውስጥ ያሉት ፍጥረታት ምድር ላይ የፈለጉትን ነገር ማንቀሳቀስ ጀምረዋል በማለት ትነግራታለች። ይህንንም እንዳለቻት እነ ስቴቨን ቤት ውስጥ ኤሌና የመታጠቢያ ገንዳ ውስጥ ቁጭ ብላ ነበር። ወዲያውኑም ኤንዞ በመንፈስ ሆኖ እሷ ባትመለከተውም ነገር ግን ወደ እሷ ጋር ይመጣና ጭንቅላቷን በመድፈቅ ወደ ውሃ ውስጥ ይከታታል። በዚህ ጊዜ ኤሌና በውሃው ታፍና መወራጨቷን ቀጠለች። ነገር ግን ወዲያውኑ ዴመን እነሱ ወዳለበት ክፍል ሲገባ ኤንዞ ስለለቀቃት ኤሌና ከውሃ ውስጥ መውጣት ቻለች። ከዛም ለዴመን ልትመለከተው ያልቻለችው ነገር እንዳጠቃት ትነግረዋለች። እናም ዴመን እየተፈጠረ ያለው ነገር ምንም ስላልገባው ከነ ስቴቨን ጋር በመሆን ለቦኒ ደውሉላትና ሁሉንም ነገር ይነግሯታል። ቦኒም በተመሳሳይ መልኩ አያቷ የነገረቻትን ነገር በሙሉ ትነግራቸዋለች። ከዛም ስቴቨን ኤሌናን ሊያጠቃት የሞከረው ኤንዞ መሆኑን እርግጠኛ ስለሆነ ለዴመን እስከ ዛሬ ድረስ የዋሸውን ማለትም ኤንዞ እንደሞተና የገደለውም እሱ ራሱ ስቴቨን እንደሆነ ይነግረዋል። በዚህ ጊዜ ዴመን ከስቴቨን ጋር ከመጣላት ይልቅ ኤሌና ላይ በድጋሚ ይሄ ነገር እንዳይከሰት ለመከላከል መሞከር ጀመረ። ከዛም ቅድም ታይለር ትራቭለሮቹ እነ ኤሌናን ለመያዝ ወደ እነሱ ጋር እየመጡ መሆኑን ስለነገራቸው አሁን ላይ ባህር ዳርቻ ውስጥ ወደሚገኘው ቤት ሄደውና ሉክ ጠንቋይ ስለሆነ የምትሃት ኃይሉን ተጠቅሞ እነሱ ያሉበትን አድራሻ ትራቭለሮቹ እንዳያውቁ እየሞከረ ነበር። እናም እነ ዴመን ሉክ ወዳለበት ክፍል ሲገቡ ቀድሞውኑ ኤንዞ ሉክን ከዛ ቦታ ይዞት ስለሄደ ሊያገኙት አልቻሉም። በዚህም ምክንያት ዴመንና ስቴቨን እዛው ጫካው አካባቢ በሚገኙት ቤቶች ውስጥ እየተዘዋወሩ ማፈላለግ ጀመሩ። ከደቂቆችም በኋላ ሉክን አንደኛው ክፍል ውስጥ እጆቹ ታስረውና ራሱን ስቶ ያገኙታል። እነሱም ሉክን ለማዳን ገና ወደ ውስጥ እንደገቡ ኤንዞ ቀድሞውኑ ቤት ውስጥ ጋዝ አርከፍክፎ ስለነበር እሳት በመለኮስ ወደ መሬት ላይ ሲጥለው በአንድ ጊዜ ቤቱ ሙሉ በሙሉ በእሳት መንደድ ይጀምራል። እንዲሁም ይህ አልበቃ ብሎት ስቴቨንና ዴመንን ሁለቱም ላይ ተራ በተራ ሆዳቸው ላይ እንጨት ይሰካባቸዋል። ከዛም ዴመንን ሊገለው እየታገለው እያለ ዴመን ኤንዞን ባይመለከተውም ነገር ግን እንደሚሰማው እርግጠኛ በመሆን በትራቭለሮቹ አማካኝነት ሌላኛው ወገን ውስጥ የተፈጠረ ነገር እንዳለ እናም አሁን አንተ ብትሞትም ነገር ግን እኔ ከቦኒ ጋር በመሆን ዳግም ወደ ህይወት አመጣሃለሁ በማለት ይነግረዋል። ማትና ጀርሚ ደግሞ ታይለርን እጆቹን ካሰሩት በኋላ ጁሊየስ የተባለው traveler በእሱ ላይ እንዲነሳ አድርገው ማርኮስ አሁን ላይ የት እንደሚገኝ ማጣራት ጀመሩ። እሱ ግን ሊነግራቸው ስላልቻለ vervain እያጠጡት ሲያሰቃዩት የማርኮስን አድራሻ እንደማያውቀው ነገር ግን ትክክለኛውን የእሱን ሰውነት ያለበትን ቦታ ነግሯቸው ታይለርን ነፃ መውጣት እንደሚችሉ ይነግራቸዋል። በዚህ ጊዜ አድራሻውን በመቀበል ቦኒና ጀርሚ ወደ አንድ ዋሻ ይሄዳሉ። ዋሻ ውስጥም ሲገቡ ብዙ የትራቭለሮች ሰውነት እዛ ተደርድሮ ነበር። እናም ጁሊየስ በነገራቸው ፍንጭ መሰረት እጁ ላይ የንስር ንቅሳት ያለበትን ትክክለኛውን ሰውነቱን ማፈላለግ ጀመሩ። ነገር ግን ወዲያውኑ የጁሊየስ ፍቅረኛ የሆነችው traveler ከሌሎች ትራቭለሮች ጋር በመሆን ወደዚያ ይመጡና እነ ቦኒን እንዳይጠጓቸው አድርገው የጁሊየስን ትክክለኛ ሰውነት ከዛ በመያዝ ይሄዳሉ። በዚህም ምክንያት እነ ቦኒ ምንም አይነት ነገር ሳያገኙ ተመልሰው ወደ ቤት ይሄዳሉ። ነገር ግን ገና ታይለር ወዳለበት ክፍል ሲገቡ በጁሊየስ ላይ ታይለር ከዚህ ቀደም ያደረጋቸው ነገሮች በትውስታ ወደ አይምሮ እየመጡ ከባድ ራስ ምታት ይዘው ጀመር። እንዲሁም በአንድ ጊዜ አይኑ ሙሉ በሙሉ ጥቁር ይሆንና ከዚህ ቀደም ካትሪና በኤሌና ሰውነት ላይ ለዘለዓለም እንደተነሳችው በተመሳሳይ መልኩ አሁንም ጁሊየስ በታይለር ሰውነት ላይ ይነሳል። ከጥቂት ሰዓታትም በኋላ ኤሌናና ስቴቨን እዛው ጫካ ውስጥ ሁለቱም በተለያየ አቅጣጫ እየተጓዙ ነበር። ወዲያውኑም ትራቭለሮች ወደ እነሱ ጋር ይመጡና ሁለቱንም ራሳቸውን እንዲስቱ አድርገው ይዘዋቸው ይሄዳሉ። ከዛም እነ ስቴቨን ከጥቂት ጊዜያት በኋላ ሲነቁ ከሰውነታቸው ብዙ መጠን ያለው ደም ወጥቶና በቅጡ እንኳን ከፊት ለፊታቸው ያለውን ነገር መመልከት ከብዷቸው ነበር። ነገር ግን ወዲያውኑ ለጊዜው ማንነቱን ልናውቅ ያልቻልነው ሰው ወደ እነሱ ጋር ይመጣና ሁለቱንም ፈቷቸው ከዛ ቦታ እንዲያመልጡ ይረዳቸዋል። እነ ኤሌናም ከዛ ቦታ በመውጣት እስኪነጋ ድረስ መጓዛቸውን ቀጠሉ። ጥቂትም እንደተጓዙ የጁሊየስ ፍቅረኛ በመኪና ወደ እነሱ ጋር ትመጣና ከዛ ቦታ እንዲያመልጡ የረዳቻቸው እሷ መሆኗን ትነግራቸዋለች። ከዛም ወደ መኪናው እንዲገቡ በማድረግ ወደ ሚስቲክ ፎል ጉዟቸውን ጀመሩ። እግረ መንገዳቸውን ማንነቷን ከነገረቻቸው በኋላ እሷና ፍቅረኛዋ ጁሊየስ በማርኮስ መመራት እንደማይፈልጉና ከዛ ቦታ እንዲያመልጡ ያደረገቻቸው ፍቅረኛዋን በድጋሚ ለማግኘት አስባ እንደሆነ ትነግራቸዋለች። እናም በዚህ መልኩ ለሰዓታት ከተጓዙ በኋላ ወደ ሚስቲክ ፎል ይደርሳሉ። ነገር ግን ወዲያውኑ ሉክና እህቱ ከፊት ለፊታቸው በመምጣት የምትሃት ኃይላቸውን ተጠቅመው መኪናቸው እንዲጋጭ ያደርጋሉ። ከዛም ስቴቨንና ኤሌና ቫምፒር ስለሆኑ አደጋው እነሱ ላይ ምንም አይነት ጉዳት ሳያደርስ በቀላሉ ከዛ መኪና ይወጣሉ። ነገር ግን የጁሊየስ ፍቅረኛ እዛው ህይወቱ አልፎ ነበር። ከዛም እነ ሉክ ትራቭለሮቹ እነሱን በመጠቀም የሚፈልጉትን ነገር ሊያሳኩ እንደሆነና እነሱ ደግሞ መቼም ይሄ ነገር እንዲሆን እንደማይፈቅዱ በመናገር ሊገሏቸው እነሱ ላይ ጥቃት ማድረጋቸውን ቀጠሉ። ማርኮስ ደግሞ እነ ኤሌና ማምለጣቸውን ካወቀ በኋላ ወደ ዴመን ቤት በመሄድ ትራቭለሮች ልክ እንደ የትኛውም አይነት ፍጥረት በፈለጉት ቦታ ላይ መኖር እንደሚችሉና ከዛሬ ጀምሮ የሁለቱን ዶፕልጋንገሮች ደም በመጠቀም ሚስቲክ ፎልን የራሳቸው ግዛት እንደሚያደርገው ይነግረዋል። ዴመን ግን በሀሳቡ ሊስማማ ስላልቻለ እሱን ሊያጠቃው ሞክሮ ነበር። ነገር ግን ማርኮስ የትራቭለሮቹ አለቃ ስለሆነና የእነሱን ኃይል ከራሱ ጋር ስላጣመረ ዴመንን በቀላሉ ገፍትሮ ወደ መሬት ላይ ይጥለዋል። ወደ እነ ስቴቨን ጋር ስንመለስ እነ ሉክ እነሱን ሊገሏቸው የቻሉትን ያክል እያደረጉ ነበር። ነገር ግን ወዲያውኑ ትራቭለሮቹ ከዚህ ቀደም ሚስቲክ ፎልስ በሚኖሩት ዋና ዋና ሰዎች ላይ ስለተነሱ አሁን ላይ እነዚህ ሰዎች ሁሉም በእጃቸው የሁለቱን ዶፕልጋንገሮች ደም በመያዝ ወደ እነ ስቴቨን ጋር ይመጡና የተለየ ቃላትን መናገራቸውን ይጀምራሉ። ይህንንም ማድረግ በጀመሩበት ቅጽበት ሉክና እህቱ ኃይላቸውን አጥተው እነ ስቴቨንን ማጥቃታቸውን ያቆማሉ። እንዲሁም እነ ስቴቨንም ሳይቀሩ ያደረጉት ቀለበት የፀሐይ ብርሃኑን መከላከል ያቆምና በፀሐይ ብርሃኑ አማካኝነት ሰውነታቸው መጎዳት ይጀምራል። በዚህ ጊዜ እነ ስቴቨን በፍጥነት ወደ ባር ሲገቡ ባር ውስጥ ማት ስለነበር ምን ተፈጥሮ ነው በማለት ሲጠይቃቸው ትራቭለሮቹ እነሱን ለመያዝ እንደመጡና በፍጥነት ከዚህ ቦታ ማምለጥ እንዳለባቸው ይነግሩታል። በዚህ ጊዜ ማት በአደጋ ጊዜ መውጫው በኩል አድርጎ ወደ ዋሻው ይዟቸው ይሄዳል። ወደ እነ ዴመን ጋር ስንመለስ ማርኮስና ዴመን መነጋገራቸውን ቀጥለው ነበር። ነገር ግን ጁሊየስ በታይለር ሰውነት ውስጥ ሆኖ የማርኮስን መሪነት ስለማይፈልግ እሱን ለማጥቃት ሞክሮ ነበር። ነገር ግን ትራቭለሮቹ ሚስቲክ ፎልን የራሳቸው ለማድረግ በሚሰሩት ነገር ምክንያት ዴመንና ታይለርን ጨምሮ ሁሉም የፀሐይ ብርሃኑ ሰውነታቸውን እያቃጠላቸው ይመጣል። ከዛም ማርኮስ ለነ ዴመን ከአሁን በኋላ ሚስቲክ ፎል የትራቭለሮችና የንጹሐን ሰዎች እንደሆነ እናም ከነሱ ውጪ የትኛውም ፍጥረት የሚስቲክ ፎልን ድንበር አልፎ እግሩ መግባት እንደማይችልና ቢገባ እንኳን የፀሐይ ብርሃኑ እሱ እንደሚገለው ይነግረዋል። ዴመንም ማርኮስ የሚናገረውን ነገር ከሰማ በኋላ ሁሉም በፍጥነት ከሚስቲክ ፎል ለመውጣት ጉዟቸውን ጀመሩ። በመቀጠልም የካሜራው ትዕይንቶች ሁሉም ከሚስቲክ ፎል ወጥተውና ስቴቨን፣ ጁሊየስ እና ካርሎይን ሲነጋገሩ እንመለከታለን። ጁሊየስም ለስቴቨን ፍቅረኛው እነሱን ለማዳን ሄዳ እንደነበር ነገር ግን ለምንድን ነው ከእናንተ ጋር አሁን ያልተመለሰችው በማለት ይጠይቀዋል። ስቴቨንም እንዴትም ለማረጋጋት እየሞከረ ፍቅረኛው መሞቷን ይነግረዋል። በዚህ ጊዜ ጁሊየስ ራሱን መቆጣጠር ይከብደውና የስቴቨንን ልብ ከሰውነቱ በማውጣት እዛው ይገለዋል። ከዛም በደቂቃዎች ውስጥ ስቴቨን መሞቱን ቦኒና ዴመንን ጨምሮ ሁሉም ሰው ያውቃል። ከዛም ኤሌናና ካሮላይን ከቦኒ ጋር በመስማማት ስቴቨንን ከሌላኛው ወገን ለማውጣት ሉክና እህቱን ለማሳመን ወደ እነሱ ጋር ይሄዳሉ። ነገር ግን እነሱ ሊስማሙ ስላልቻሉ ካሮላይን አውቃ የሉክን አንገት በመቅጨት እዛው ትገለውና ካሁን በኋላ ሉክም ቢሆን ወደ ሌላኛው ወገን እንደገባ እናም በድጋሚ ወደ ህይወት እሱን ለማምጣት ከፈለግሽ ግዴታ አብረሽ ከኛ ጋር መስራት አለብሽ ትላታለች። በተመሳሳይ መልኩ ቦኒም ምድር ላይም ሌላኛው ወገን ላይም ሁለቱም ላይ በአንድ ጊዜ ስለምትሆን ለሳይለስ እንዴት ሰዎችን ከሌላኛው ወገን ወደ ምድር ዳግም ማምጣት እንደምችል የምትሃት ኃይልን አስተምረኝ በማለት ጠየቀችው። ሳይለስም በሐሳቧ በመስማማት የምትፈልገውን ነገር በሙሉ ያሳያታል። በሌላ በኩል ማርኮስ ደግሞ ጁሊየስ በታይለር ሰውነት ውስጥ ሆኖ እሱን ሊክደው ስለሞከረ አሁን ላይ ሊበቀለው ያስብና ካለበት ቦታ አፈላልጎ ከያዘው በኋላ የካሮላይን እናት እያየችው ገፍትሮ የሚስቲክ ፎልን ድንበር አልፎ እንዲገባ ያደርገዋል። እናም እግሩ የሚስቲክ ፎልን ድንበር ገና እንደረገጠ የፀሐይ ብርሃኑ ሰውነቱን ማቃጠል ይጀምርና እዛው ህይወቱ ያልፋል። በዚህም ምክንያት ታይለርም ልክ እንደ ስቴቨን ወደ ሌላኛው ወገን ይገባል። ሳይለስ ደግሞ ለቦኒ የምትፈልገውን ነገር ካሳያት በኋላ ኤንዞን ጨምሮ ለሶስት ቆሞ ነበር። ነገር ግን ወዲያውኑ ሌላኛው ወገን ውስጥ ከተፈጠሩ ነገሮች መካከል ኃይለኛ አውሎ ነፋስ ወደ እነሱ ጋር በመምጣት ያገኘውን ሰው በሙሉ እየያዘ እየሄደ ነበር። እናም አሁን ላይ ወደ እነ ቦኒ ጋር ይሄ ንፋስ ይመጣል። በዚህ ጊዜ ከንፋሱ ለማምለጥ ሲሉ ኤንዞና ቦኒ እጅ ለእጅ ይያያዛሉ። በተመሳሳይ መልኩ ሳይለስም ንፋሱ ሊወስደው ሲል እጁን ለቦኒ በመዘርጋት እንድታድነው ጠየቃት። ቦኒ ግን በሕይወት እያለ አባቷን ስለገደለባት አውቃ እንዲሞት ለንፋሱ አሳልፋ ትሰጠዋለች። የካሮላይን እናት ደግሞ ከነዴመን ጋር በመስማማት ማርኮስን ከሚስቲክ ፎል ለማስወጣት እየሰራች ነበር። ከዛም አውቃ ቫምፒሮችን ከሚስቲክ ፎል ስላስወጣ ይህንን ነገር ማክበር እንዳለባቸው በመናገር ባር ውስጥ ማርኮስን ጨምሮ ሁሉም ትራቭለሮች ተሰብስበው ሚስቲክ ፎልን በመቆጣጠራቸው እንዲያከብሩ ታደርጋለች።
ለደቂቆችም ያክል እዛ ባር ውስጥ ከቆዩ በኋላ አውቃ ወደ store ክፍል ማርኮስን ይዘው በመግባት ሳያስበው ከኋላው ታጠቃውና ለስቴቨን ጥቃታቸውን አሁን መጀመር እንደሚችሉ የጽሑፍ መልእክት ትልክለታለች። ነገር ግን ማርኮስን ብታጠቃውም ራሱን ስቶ ስላልነበር ከመሬቱ ላይ በመነሳት ሲይዛት ተመለከትን። እናም እነ ዴመን እንደ እቅዳቸው ከሆነ እነ ማርኮስን እዛው ባር ውስጥ እንዳሉ ሁሉንም አንድ ላይ ማስወገድ ነበር። ከዛም ዴመን ከኤሌና ጋር በመሆን ወደ መኪናው ከገባ በኋላ መኪናውን የፈጠነ እየነዳው ወደ ሚስቲክ ፎል ጉዞውን ጀመረ። ነገር ግን ገና ወደ ውስጥ መግባት በጀመረበት ቅጽበት በፀሐይ ብርሃኑ አማካኝነት ሁለቱም የህመም ስሜት እየተሰማቸው ነበር። ኤሌናም ዳግም ላንገናኝ እንችላለን ብላ ስላሰበች ዴመንን እንደምትወደው ትነግረዋለች። በተመሳሳይ መልኩ ዴመንም ከተሰናበታት በኋላ ሁለቱም ከነመኪናቸው ባሩን ደርምሰው ሲገቡ ውስጥ ላይ ፍንዳታ ይነሳና ዴመንና ስቴቨንም ሳይቀሩ የሁሉም ህይወት እዛው አልፎ ወደ ሌላኛው ወገን ይገባሉ። እናም ቦኒ ሳይለስ ያስተማራትን የምትሃት ኃይል በተመሳሳይ መልኩ ለሉክ እህትም ታስተምራትና እሷ ምድር ላይ በመሆን ኃይሉን መጠቀም ትጀምራለች። እንዲሁም ቦኒ የሌላኛው ወገን መልህቅ ስለሆነች ቫምፒሮች ሲሞቱ እሷን ነክቷት ወደ ሌላኛው ወገን እንደሚገቡት በተመሳሳይ መልኩ አሁን ላይም ከሌላኛው ወገን ለመውጣት ግዴታ እሷን መንካት አለባቸው። ከዛም ኤሌና ከቪኪና ከስቴቨን ጋር በመሆን ዴመን እስኪመጣ ድረስ ቆመው እየጠበቁት ነበር። ነገር ግን ዴመን ሲቆይባቸው ቦኒ አውቃ ኤሌናን ትነካትና ወደ ምድር እንድትመጣ ታደርጋለች። በተመሳሳይ መልኩ ሉክና ስቴቨንም እሷን ነክቷት ወደ ምድር ይመጣሉ። ዴመን ደግሞ በመንፈስ ባር ውስጥ እያለ የካሮላይን እናት ላይ በእሳቱ አማካኝነት አደጋ ሳይደርስባት ነገር ግን ክብደት ያለው ዕቃ እግሯ ላይ ተጭኖባትና ከዛ ቦታ መንቀሳቀስ ከብዷት ነበር። ከዛም ዴመን እንዴትም እየታገለ እሷን ለማዳን እየሞከረ እያለ አላሪክ ወደ እሱ ጋር በመምጣት ለሁለት ሆነው ያድኗታል። ቦኒ ደግሞ ሌላኛው ወገን ውስጥ ቆማ ከጎኗ ደግሞ ሌክሲ ቀርታ ነበር። እናም ቦኒን አንድ ሰው ነክቷት ወደ ምድር በመጣ ቁጥር በተመሳሳይ መልኩ ቦኒም ወደ ሞት እየሄደች ነበር። ቦኒ ግን እንደዚህም እየሆነ ለሌክሲ እሷ እንድትነካትና ልክ እንደነ ስቴቨን ወደ ምድር እንድትሄድ ጠየቀቻት። ነገር ግን ገና ይህንን እያለቻት እያለ የትራቭለሮቹ አለቃ የሆነው ማርኮን ወደ እሷ ጋር በመምጣት ቦኒን ነክቷት ሊያልፍ ሞከረ። ሌክሲም ማርኮስ እንዳያልፍ ከእሱ ጋር እየታገለች እያለ ኃይለኛ አውሎ ነፋስ ወደ እነሱ ጋር በመምጣት ማርኮንን ይዞት ከዛ ቦታ ይሄዳል። በዚህ ጊዜ ሌክሲ ለቦኒ ወደ ምድር የሚመጣው ሰው በጨመረ ቁጥር አንቺ ወደ ሞት እንደምትሄጂ ያውቃለሁ ትላትና ቦኒን ላለመጉዳት ስትል አውቃ በአውሎ ነፋሱ ስትወሰድ ተመለከተን። እንዲሁም ይሄ በተፈጠረበት ቅጽበት ዴመን ከአላሪክ ጋር በመሆን ወደ ቦኒ ጋር ይመጣል። ከዛም አላሪክ ቦኒን ይነካትና ወደ ምድር ሲያልፍ ዴመንም በተመሳሳይ መልኩ እንደዛ ሊያደርግ ሞክሮ ነበር። ነገር ግን ሉክ እህቱ በምትሰራው ምትሃት አማካኝነት እየነሰራትና እየደከመች ስለሆነ የምታደርገውን ነገር ያስቆማታል። በዚህም ምክንያት ዴመን ወደ ምድር ሊመጣ አልቻለም። በክፍል 7 የመጨረሻዎቹ ትዕይንት ላይ ታይለር ወደ ምድር ከመጣ በኋላ የተለየ ስሜት እየተሰማው ስለነበር ስለት ያለው ነገር በመጠቀም እጁን ቢቆርጠውም ሊያገግምለት አልቻለም። በዚህ ጊዜ ታይለር ሚስቲክ ፎል ውስጥ ሲገባ የፀሐይ ብርሃኑ ስለገደለው በተመሳሳይ መልኩ ድቅልነቱ እንደጠፋና አሁን ላይ ልክ እንደ ድሮ werewolf ብቻ እንደሆነ ይረዳል። ኤሌናም ዴመንን በማጣቷ በከባድ ሐዘን ውስጥ እያለች ዴመን ልትመለከተው ባትችልም ነገር ግን በመንፈስ ሆኖ ወደ እሷ ጋር በመምጣት እንደሚያፈቅራት ነግሯት ሲሰናበታት፣ እንዲሁም ቦኒም ሳትቀር ልክ እንደ ዴመን የሌላኛው ወገን መልህቅ ስለሆነች በሰከንዶች ውስጥ ከምድር እንደምትጠፋ አውቃ ጀርሚ ስትሰናበተው እንመለከታለን። በመጨረሻም ዴመንና ቦኒ ሁለቱም እጅ ለእጅ ተያይዘው አውሎ ንፋስ ወደ እነሱ ጋር በመምጣት ሲወስዳቸው ተመለከትንና ምዕራፍ 5ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በምዕራፍ 6 እስከምንገናኝ ድረስ ቸር ሰንብቱ።